መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ እንደምታዩት በጣም ቆንጆ ኬክ እንሰራለን። መጀመሪያ oven ኣችንን 170 ላይ preheat እናደርጋለን። እስከምንቀላቅል ድረስ በጣም ቀላል ስለሆነ ይደርስልናል ማለት ነው። ትንሽ ደቂቃ ስለሚወስድ እንደምታዩት እዚህ ጋር ሶስት እንቁላል አለኝ። ሶስቱን እንቁላል ቢጫውን ለብቻ ነጩን ለብቻ እናደርጋለን። እንደምታዩት እዚህ ጋር ቢጫውን አስኳሉን ሶስቱን እንቁላል ከትንሽ ቁንጥር ጨው ጋር ከአንድ የሻይ ማንኪያ ቫኒላ ጋር እንቀላቅለዋለን ማለት ነው። እንግዲህ እኔ የኬክ በስነ ስርዓት ኬክ እንዴት እንደሚሰራ አልተማርኩም። ራሴ እቤቴ እየሰራሁ ነው ማለት ነው። ስለዚህ አላንስም፣ እቤት እሰራለሁ። በጣም ብዙ ቆንጆ ቆንጆ ኬክ እሰራለሁ። እንደውም ከዛሬው የበለጠ ማለት ነው። ለልጆቼ ልደት፣ ለቤታችን እሰራለሁ እና እንደምታዩት ቢጫውን ቀላቅዬ እዛ ጋር አደርገውና ነጩን ደግሞ ሶስቱን ከነጩን ደግሞ እንመተዋለን። እንደዚህ መምቻ ካለ፣ ይሄ ኬክ እንግዲህ መስራት ቤት ውስጥ የምትወዱ ከሆነ ይህን መምቻ መግዛት ጥሩ ነው። ግን በእንቁላል normal መምቻውን መምታት ይቻላል። ትንሽ ያደክማል እንጂ። እዚህ ጋር ግማሽ ኩባያ ነጭ ስኳር አለ። እሱን ለሶስት ጊዜ እየቀነስን እየቀነስን፣ በአንዴ ሳይሆን እየመታን፣ ሟሟ ብለን ስናስብ እየጨመርን በሶስት ጊዜ እየጨመርን እንመተዋለን ማለት ነው። ዛሬ እንግዲህ አዲስ የሆናችሁ ካላችሁ subscribe አድርጉ፣ ቤተሰብ ሁኑ። ከዚህ በፊት የቅዳሜ ቁርስ ላይ ስሰራ ብዙዎቻችሁ ኬክ ብዙ ጊዜ ጣፋጭ ነገር ቅዳሜ ቅዳሜ ነው ልጆችን ጣፋጭ ነገር የምናበላቸው እና የምትሰሪውንም አንዳንድ ጊዜ ኬኩን አሳይኝ ስላላችሁኝ አሁን ደግሞ የጾም መያዣ ኬክ የምሰራውን ዛሬ ያው በጠየቃችሁኝ መሰረት በዚህ ሳምንት የምሰራውን ኬክ ላሳያችሁ ብዬ ነው። እንደዚህ እንቁላሉን ከስኳሩ ጋር እንመታዋለን። እንደዚህ ከፍ ብሎ ሲቀር ቁርጥ ብሎ እንደ ማር እንዳያችሁት ቅጥን ብሎ ይወርዳል አይደለ? ትንሽ ወፈር እስኪል ድረስ እንመታዋለን። ከዛ ቢጫውን የቀላቀልነውን እዚህ ጋር እንጨምራለን። ቢጫውን ከጨውና ከቫኒላ ጋር የነበረውን ውህድ እንጨምረውና ቀስ አድርገን እንቀላቅለዋለን። እዚህ ጋር በመምቻውን መልሳችሁ በደንብ ከእንደገና መምታትና ማወፈር ትችላላችሁ። እንደዚህ ቀስ አድርገን እንቀላቅለዋለን። እዚህ ጋር እንደምታዩት የኬክ ዱቄት አለኝ እኔ። እዚህ ጋር ዘይት እና screen ላይ ጽፌላችኋለሁ የምጠቀመውን በሙሉ። ዘይትና ወተቱን አንድ ላይ ቀላቅለዋለሁኝ። ዱቄት የኬክ ዱቄት አለኝ እኔ፣ ግን ነጭ ዱቄትም ዝም ብሎ ነጭ ዱቄት ይህንን ለመስራት all purpose flour የምንለው ማንኛውም ነጭ ዱቄት ይሆናል። የምታደርጉት ምንድነው? ነጭ ዱቄቱን ከሆነ የምትጠቀሙት ወተትና ዘይቱን አንድ ላይ ቀላቅዬ እዚህ ከሊጡ ላይ ትንሽ ወደሱ እወስድና ቀላቅለዋለሁ። እዛ እነሱን ለመቀላቀል በጣም ብዙ ከምቀላቅል እዚህ ጋር ትንሹ ሊጥ ጋር ከቀላቀልኩ በኋላ እዛ ብንቀላቅለው ይቀላል። በጣም ብዙ እንዳናገላብጠው ሊጡን ለማድረግ ነው ማለት ነው። ስለዚህ ነጭ ዱቄት ከሆነ የምትጠቀሙት የዳቦውን ዱቄት normal ኡን ነጭ ዱቄት ከሆነ እሱን ስጠቀም እኔ ምንድነው የማደርገው ይህንን ስሰራ? እንደውም ብዙ ጊዜ ይሄ የኬክ flour ኡ አይኖረኝም። ስለዚህ ትንሽ ወደድም ይላል የኬኩ ዱቄት ይሄ አይደለ እና ሁል ጊዜ አይኖረኝም። ብዙ ጊዜ የምሰራው በ normal የዳቦ ዱቄት ነው፣ የነጭ ዱቄት ነው። እና ከላዩ ላይ አሁን እዚህ ጋር 3/4 ኩባያ ነው ለዚህ ውህድ የምጠቀመው። ያ ማለት ግማሽ ኩባያና 1/4 ኩባያ ደግሞ ሌላ ተጨማሪ። በደንብ ነው መለካት ያለባችሁ። ግማሽ ከተባለ በደንብ፣ ትንሽ ተረፍ ካለ ምናምን ያበላሽብናል። ልኬት ግዴታ ትክክል sharp ነው መሆን ያለበት። አሁን ይሄ ግማሽ ኩባያ በደንብ አርጌ ማለት ነው። ከዛ እንነፋዋለን። ግማሽ ኩባያ አርጌ ከእንደገና 1/4 ሲጨምርበት 3/4 ኩባያ ይሆናል ማለት ነው። ምንድነው የምታደርጉት? 3/4ኛውን ከለካችሁ በኋላ 2 የሾርባ ማንኪያ ከዚህ ከነጩ ዱቄት ላይ ትቀንሱና የበቆሎ ዱቄት 2 የሾርባ ማንኪያ በዛው ምትክ በቀነሳችሁት ምትክ ታደርጉና በወንፊት እየነፋችሁ ከእንደገና እየደገማችሁ እየነፋችሁ ከእንደገና በሌላ እቃ ለብቻ ማለት ነው። ሁለት ሶስት ጊዜ በቆሎ ዱቄቱና የዳቦ ዱቄቱ በደንብ እንዲቀላቀል ካረጋችሁ በኋላ በሱ መስራት ትችላላችሁ ማለት ነው። ዝም ብላችሁም በቆሎ ዱቄት ባይደረግም ዝም ብላችሁም እንደዚሁ አድርጋችሁ አሁን ቀስ እያልኩኝ ዱቄቱን እየቀላቀልኩ ነው። ቀስ እያልን መቀላቀል ነው ማለት ነው። ዝም ብላችሁም በዳቦ ዱቄት ካረጋችሁ ደግሞ ምንድነው የማደርገው? እንደዛ ሳደርግ ደግሞ የ baking powder አንድ የሻይ ማንኪያ ምናምን መጨመር ትችላላችሁ ማለት ነው። በደንብ ግን አብራችሁን ፍት አድርጋችሁ መቀላቀል፣ እንደዛም አድርጋችሁ መጠቀም ትችላላችሁ። አሁን እኔ እዚህ ሰፊ እቃ ነው የተጠቀምኩት። እንደምታዩት ሰፊ ነው፣ ትልቅ ነው። ይሄኛውን የፈለግኩት ለምንድነው? ክፍት አድርጌ ለማውጣት ላለመቀባት ነው። ዳርዳሩን ዘይት ላለመቀባት ስለፈለግኩ ነው። ቅቤም ላለመቀባት ስለፈለግኩ ነው። ወደ ላይ ብድግ ያለ ከፍ ያለ ኬክ እንዲሆንላችሁ ከፈለጋችሁ ጠበብ ያለች እቃ አለችኝ። እኔ አሁን እንደዛ ማድረግ ስፈልግ ብዙ ጊዜ የምሰራውን የምታዩት ከሆነ ከፍ ያለ ኬክ ነው እና ይሄንኑ ሊጥ ነው የምጠቀመው እና ይሄንኑ ሊጥ አሁን ሰፊ እቃ ስለሆነ ትንሽ ወረድ ያለ ጠፍጠፍ ያለ ይሆናል ማለት ነው። ከፍ ያለ እንዲሆን ከፈለጋችሁ ደግሞ አለኝ ሌላ እኔ በ170 ለ30 ደቂቃ እንደዚህ አበስለዋለሁ። በጣም በቃ ደስ የሚል ከለሩ ምኑ ነው እና ይሄኛውን ብጠቀም አሁን ትንሽ ናት ይቻያችኋት። ስለዚህ ትንሽ እቃ ውስጥ ስታደርጉት ወደ ላይ ከፍ ይላል ማለት ነው። የሆነ ፕሮግራም ካለኝ ደግሞ የዚህን እጥፍ ሰራና ይሄንን ለሁለት ቆርጠዋለሁ፣ ያኛውንም ለሁለት ቆርጠውና አራት ድርብርብ አድርጋችሁ ትልቅ ኬክ መስራት ትችላላችሁ ማለት ነው። እንደፈለግን አድርገን መጠቀም እንችላለን። ይሄንን ሊጡን ግን ይሄንን እንትኑን መያዝ ማለት ነው። እንዳያችሁት እዚህ ጋር ክሬም whipped cream የሚል ክሬም ይሸጣል። ለኬክ ክሬም የሚሆን whipped cream እሱን አድርጌ ግማሹን ተጠቅሜዋለሁኝ ለሌላ ነገር፣ ግማሹን እጨምርና አሁንም ግማሽ ኩባያ ስኳሩን አሁንም እየከፈላችሁ እየከፈላችሁ ሶስት ጊዜ ታደርጋላችሁ። እዚህም ጋር ቫኒላ አንድ የሻይ ማንኪያ አደርጋለሁ። ስኳር እንደ ፍላጎታችን እየቀመሳችሁ ራሱ ይሄንን ክሬሙን እየቀመሳችሁ ስኳሩ በቃው አልበቃው ብላችሁ ከመወፈሩ በፊት፣ እንደዚህ ከመወፈሩ በፊት በደንብ mix እንዲሆንልን የምንፈልገው ነው። ቤታችን መስራቱ ጥሩ ምንድነው? ስኳር እንዳይበዛ ነው። እኔ አሁን ስኳር ያልበዛው ነው የሰራሁት። በመሀል ይሄንን ከመስራታችን በፊት syrup እሰራለሁ። ኬኩ ይሄ ኢትዮጵያ አይታችሁ ከሆነ ከስሩ ረጠብ ያለ ያለው ኬክ መስራት ከፈለጋችሁ በብዙ ነገር መስራት ይቻላል። በአናናስ፣ በብርቱካን፣ በብዙ flavor ማድረግ ትችላላችሁ። እኔ ዝም ብዬ በቫኒላ ሰራሁኝ። ቫኒላውን አድርገን አንድ የሻይ ማንኪያ ቫኒላ፣ 1/4 ኩባያ ውሃ፣ ትንሽ ስኳር አድርጌ ዝም ብዬ ሰራሁና እሱን ነስነስ ነስነስ እያደረግን ይህንን ዳቦውን ቆንጆ አድርገን እንደዚህ ዝም ብዬ ምንም ሳልቀባው እንዲላቀቅልኝ ነው እቃውን የፈለኩት። ይሄንን በጣም ደስ የሚል ኬክ ነው። እንደፈለጋችሁ አድርጋችሁ ሊጡን መጠቀም ትችላላችሁ። አራት ማዕዘን አድርጋችሁ ትልቅ ማድረግ ከፈለጋችሁ double አድርጎ ይሄንን መስራት ማለት ነው። እያሽከረከርን ነው መቁረጥ ያለብን፣ አንድ ቦታ ላይ ሳይሆን እያሽከረከርን ስንቆርጠው በደንብ sharp ሆኖ ይቆረጥልናል። ረዘም ያለ መጋዝ ያለው ቢላዋ ያስፈልገናል። ቅድም የነገርኳችሁን syrup ነው እዚህ ጋር የምናዘጋጀው። ግድ አይደለም፣ በጣም ልስልስ ያለ በጣም soft የሆነ ነው፣ ግን ከስር ረጠብ ያለ ነገር ሲኖረው በጣም ደስ ይላል ኬክ። እኔ እንደዛ እወዳለሁኝ። ስለዚህ ውሃ፣ ትንሽ ቫኒላ እና ትንሽ ስኳር አድርጌ መቀዝቀዝ አለበት። ይሄን መሀል ላይ ያስገባሁላችሁ እንጂ ቀድሞ ነው ተሰርቶ ቀዝቀዝ ያለ መሆን አለበት ማለት ነው። የኬክ ዳቦውም በደንብ እስኪቀዘቅዝ ጠብቀን ነው አሁን ክሬሙን ማድረግ ያለብን እንዳይቀልጥብን ማለት ነው። ከዛ የምንፈልገውን ያህል መጠን መቀባት ነው ማለት ነው። ምንም ሽረፑን አሁንም እናደርግበታለን። ክሬማችንን ካስጌጥን እንትን ካደረግን በኋላ በዚህ ደግሞ የተወሰነ አስጌጠዋለሁ። እኔ እንግዲህ ኬክ ስሰራ ብዙ ጊዜ እዛው ጋር የመጣልኝን ነገር ነው የምሰራው። ያው ለቤታችን ስለሆነ ብዙ መጨነቅ አያስፈልግም። በተለያየ ጊዜ የተለያየ ነገር decor አደርገዋለሁ ማለት ነው። ይሄን ነገር ከፈለግን ክሬሙን ስንመታ color የምግብ color ኦች አሉ አይደል? እሱን መጨመርና pink፣ green፣ blue ምናምን ማድረግ እንችላለን ማለት ነው። ከዛ decor እናደርገዋለን ማለት ነው። Decor ካደረግን በኋላ እንግዲህ ይህንን የሰራሁትን ኬክ እኔ በአንድ ጊዜ አይደለም የምንበላው። አሁን እንደዚህ እንደ decor አድርጌ ከጨረስኩ በኋላ ትንሽ ደቂቃ አንድ 2 ሰዓት 3 ሰዓት ፍሪጅ ውስጥ እናደርገዋለን። ስንቆራርሰው በደንብ እንዲመቸን ማለት ነው። ትንሽ freezer ውስጥ በረዶ ውስጥ እናደርገውና በጣም በረዶ ሳይዝ እንትን ካለ በኋላ ቁርስርስ አድርገን ሸንሽነን ሸንሽነን ከመግባቱ በፊት በረዶ ቤት እናደርጋለን freezer ውስጥ። ከዛ የምንፈልገውን እየቀነስን በቀን ውስጥ ሶስት አራት እየቀነስን እያወጣን መጠቀም እንችላለን። ማለት አሁን ጾም መያዣ ስለተሰራ ሐሙስ ላይ እንግዲህ ይህንን ከተጠቀምን ቅዳሜና እሁድም ላይ ለጾም መያዣ መጠቀም እንችላለን ማለት ነው። ቁርስርስ ብሎ በረዶ ውስጥ መቀመጥ ይችላል። ምንም አይሆንም። እንደምታዩት እንደዚህ ክድን ባለ እቃ ምንም አይነት ሌላ የምግብ ሽታ አያስገባም። በረዶ ቤት ተቆራርሶ ከገባ ከእንደገና እያወጣን መጠቀም እንችላለን። ከበረዶ ውጭ ከአንድ ቀን በላይ ከበረዶ ቤት ውጭ መቀመጥ አይችልም። ፍሪጅ ውስጥ አድርገን እኛ አልጠቀምም ኬክ freezer ውስጥ ቁርስርስ አድርጌ ነው የማስቀምጠው። ከመብላታችን በፊት ያችን የተቆረሰችውን የምንፈልጋትን አውጥተን ከወጣ በኋላ ትንሽ አንድ ሰዓት ግማሽ ሰዓት ውጭ ብናደርገው ቆንጆ ይሆናል ማለት ነው። እንደምታዩት የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። እንግዲህ ሰርታችሁ የምትሞክሩ መልካም እድል፣ መልካም ጊዜ። ቻው።